ግብርናን በማዘመንና የተወጠኑ አዳዲስ ኢኒሼቲቮችን ተግባራዊ በማድረግ ተጨባጭ ውጤቶች መመዝገባቸው ተገለጸ። የማዕከላዊ ኢትዮጵያ ክልል መንግስት ግብርና ቢሮ ተሳትፏዊ ግብርናና የአየር ንብረት ሽግግር ፕሮግራም ይፋዊ የማብሰሪያ መርሃ ግብር በሀላባ ቁሊቶ ከተማ አካሂዷል። የትግበራ ምዕራፉን በይፋ ያስጀመሩት በምክትል ርዕሰ መስተዳድር ማዕረግ የማዕከላዊ ኢትዮጵያ ክልል ግብርናና ገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር፣ በክልሉ አጠቃላይ የግብርና ልማት ስራዎች ምርታማነትን በማሳደግ የአርሶ አደሩን ሁለንተናዊ ተጠቃሚነት ለማረጋገጥ እየተሰሩ ባሉ ስራዎች በየዘርፉ ከፍተኛ ውጤት እየተመዘገበ መሆኑን ተናግረዋል።
ግብርናን በማዘመን ምርትና ምርታማነትን በማሳደግ ድህነትን ለማሸነፍ ዘርፈ ብዙ ጥረቶች ጀምረናል። እነዚህ ጥረቶቹም ተስፋ ሰጪ ውጤት ማሳየት ጀምረዋል። ባለፉት የተሰሩ ስራዎችን ግብርና ሴክተሩ ምን እየሰራ ነው? ምን ውጤት እያመጣ ነው? ከህዝብ የልማት ተሳትፎና ተጠቃሚነት አንጻር በተጨባጭ ምን አለ? መሬት ላይ ምን አለ? ከተለምዶ ወሬ ወጥተን ምርትና ምርታማነት ለማሳደግ የጀመርናቸው ጥረቶች ተስፋ የሚሰጥ ውጤት ማሳየት ጀምረዋል። ውጤቱ የሚታይ፣ የሚዳሰስ፣ የሚጨበጥ ነው። ባልተለመዱ አካባቢዎች አዳዲስ ምርቶችን ማምረት ጀምረን ገበያ ማስገባት ጀምረናል።
በክልሉ ግብርናን በማዘመንና የተወጠኑ አዳዲስ ኢኒሼቲቮችን ተግባራዊ በማድረግ ምርትና ምርታማነትን በሚፈለገው ደረጃ ለማሳደግ እየተሰሩ ባሉ ስራዎች የተሳትፏዊ ግብርናና አየር ንብረት ሽግግር ፕሮግራም ሚና የጎላ መሆኑን የገለጹት የቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር፣ የአየር ንብረት ለውጥን መቋቋም የሚችል ግብርናና የግብርና ቤተሰብን ለመፍጠር በቅንጅት ሊሰራ ይገባልም ብለዋል።
በግብርና ሴክተር የተነደፉ በርካታ ፕሮግራሞችና ፕሮጀክቶች አዳዲስ ኢኒሼቲቮችን፣ አዳዲስ ግብርናን ለማዘመን የተወጠኑ ውጥኖችን መሬት አድርሰው በተለይ አቅም በመገንባት የአርሶ አደሩን የአስተሳሰብ የእይታ አቅም በመገንባት፣ የባለሙያውን የክህሎት የእውቀት ክፍተት በመሙላት፣ አመራሩ ስለ ጉዳዩ እንዲያውቅ አቅም በመገንባትና በአጠቃላይ በአቅርቦት ረገድ ያሉ ችግሮችን፣ ከግብዓት አቅርቦት ጋር ተያይዘው ያሉ ችግሮችን በመፍታት የግብርና ሴክተር ፕሮግራሞች ተስፋ የሚሰጥ፣ በተለይ እንደ ማዕከላዊ ኢትዮጵያ ተስፋ የሚሰጥ የሚጨበጥ ተስፋ ውጤታማ ስራ እየሰሩ ነው ያሉት። ዛሬ የምናበስረው ተሳትፏዊ የአየር ንብረት ሽግግር ፕሮግራምም የበለጠ አድማሱን በማስፋት ጅምር ስኬቶችን ወደ ሁሉም በማድረስ እንደ ክልል የጀመርነውን የግብርና ምርትና ምርታማነት የማሳደግና የዜጎችን የኢኮኖሚ ተጠቃሚነት የማረጋገጥ ጉዳይ ከድህነት ወጥተን ወደ ብልጽግና ከፍ የምንልበት፣ ይህን ለማድረግም ያለንን አቅም ተጠቅመን ከተረጅነት ወደ ምርታማነት የጀመርነውን ምርትና ምርታማነት የማሳደግ ጉዞ ዋናው የኢኮኖሚያችን መሰረት የሆነውን ግብርናን አዘምኖ ማነቆቹን ፈቶ ምርታማነቱን በማሳደግ አንደኛ አምራቹ የላቀ ገቢ እንዲያገኝ፣ ለዜጎች የስራ ዕድል እንዲፈጠር፣ ገበያው ላይ ያለው የገበያ ረሃብ ገበያው እንዲትረፈረፍ በማድረግ ግብርናችን እንዲዘምን የተሳትፏዊ የአየር ንብረት ሽግግር ፕሮግራም ትልቅ ተስፋ፣ ትልቅ የሚጠበቅ ጉዳይ አለ።
የተሳትፏዊ ግብርናና አየር ንብረት ሽግግር ብሔራዊ ፕሮግራም አስተባባሪ አቶ ኑረዲን አሳሮ በበኩላቸው፣ ክልሉ በግብርናው ዘርፍ አዳዲስ ኢኒሼቲቮችን ከተለያዩ ፕሮግራሞች ጋር አስተሳስሮ ተግባራዊ በማድረግ ከፍተኛ ውጤት እያስመዘገበ ይገኛል ብለዋል።
በየክልሉ ካሉ ከፕሮጀክቶች ጋር ተቀናጅቶ ውጤታማ እንዲሆኑ ማድረግ ለሌሎችም ክልሎች ምሳሌ በሚሆን፣ አንዳንድ ክልሎች ጅማሮ ቢኖርም ምሳሌ በሚሆን መልኩ የሰራ ክልል ቢኖር ማዕከላዊ ኢትዮጵያ ነው። እያንዳንዷን initiative ካለ resource ጋር link ማድረግ፣ እንግዲህ ብዙ ጊዜ resource እጥረት አለ እያልን ነው የምናወራው በየመድረኩ። Resource ደግሞ በግልባጩ ሌላ ቦታ ይኖራል። ስለዚህ ያለ እጃችን ላይ ያለ resource ን ከችግርም resource ነው፣ by the way ችግር ልንፈታ ነው ያለ ነው እና ስለዚህ ሁለቱን ነገሮች አገናኝቶ ችግር ለመፍታት የተካሄደበት መንገድ ዝም ብሎ የመጣ አይደለም። 30 40 30 በሉት፣ 10 25 10 በሉት፣ እያንዳንዷ initiative አሁን በእኛ እንደ ፕሮግራም በግብርና ሚኒስቴር ተሳትፎ አነስተኛ መስኖ ልማት ፕሮግራም ውስጥ ተካተው ተካተው በየ site ኦቹ ተካተው ሲሄዱ ውጤት ሲያመጡ ማየትን የመሰለ ደስ የሚል ነገር የለም።
እንደ ሀገር የተጀመሩ ሁለንተናዊ የልማት ስራዎችን ከግብ በማድረስ የዜጎችን ተጠቃሚነት ማረጋገጥ ይገባል ያሉት አቶ ኑረዲን አሳሮ፣ የገበያ ፍላጎትን መሰረት ያደረጉ የግብርና ልማት ተግባራትን በማከናወን አርሶ አደሩን ይበልጥ ተጠቃሚ ማድረግ ይገባልም ብለዋል።
እንደ አገር ብዙ የተጀማመሩ ነገሮች አሉ። ለምሳሌ ስርዓተ ጾታን ፕሮግራም ውስጥ አካታች ማድረግ፣ የስነ ምግብ ስርዓትን አካታች ማድረግ፣ የአየር ንብረት ለውጥን mainstream አድርጎ የተሻለ ውጤት ማምጣት፣ የ extension ድጋፍን የ adjacent watershed ወይም ደግሞ ኩታ ገጠም የሆነ መስኖ ከተሰራበት ኩታ ገጠም የሆነ የተፋሰስ ልማት ስራ መስራት፣ የህብረት ስራ ማህበራትን ማጠናከር፣ በተለያየ መልኩ ለገበያ ትስስርም የስራ ዕድል ፈጠራም የአየር ንብረት ለመቋቋም ተብሎ ብዙ ስራዎች ተሰርተዋል። እነኚህ ነገሮች ግን አሁን ውጤታቸውን ያየናቸው ከዚህ በበለጠ በጠለቀ ሁኔታ ቢሰራ ደግሞ ምን ያክል ውጤት እንደሚመጣ በተለይ አሁን በዝርዝር በኋላ የምትነጋገሩበት የ PACT፣ Participatory Agriculture Climate Transformation በጥልቀት እንድንሰራ ተጠብቆ ነው። አንደኛ landscape ላይ ነው የምንሰራው። ተፋሰስ ልማት ያልናት ሁለትም ሶስትም ንዑስ ተፋሰሶች ኖሮ ያችን landscape እንቀይራለን ነው። ሁለተኛ በትንሹም ቢሆን commodity ብሎ ያነሳው ነገር አለ። ከዚህ ቀደም የመስኖ አውታር ተገንብቶ የተለያዩ ምርቶች ነበር የሚመረቱት። አሁን ግን ገበያው ምን ይፈልጋል? ምን commodity መስራት አለብን? ከዚህ ቀደም አምርተን ገበያ ይሄዳል or ሰው consume ያደርገዋል ተብሎ ነበር የሚታሰበው። አሁን ግን ከዘር ጀምሮ ወይም ከግብዓት ጀምሮ እስከ ገበያ ድረስ በዚህ ውስጥ በዚህ ሰንሰለት ውስጥ ያሉ ባለድርሻ አካላት ችግሮቻቸው በዚሁ ምርት ዙሪያ ላይ ችግሮቻቸው በተገቢ ሁኔታ ተፈቶ ውጤታማ መሆን የምንችልበት።
በማዕከላዊ ኢትዮጵያ ክልል ግብርና ቢሮ የተሳትፏዊ ግብርናና የአየር ንብረት ሽግግር ፕሮግራም ስራ አስኪያጅ አቶ ምራ መሐመድ የፕሮግራሙ ዓላማ አነስተኛ መስኖዎችን በመገንባትና አጎራባች ተፋሰሶችን በማልማት በገጠር በአነስተኛ ይዞታ ላይ የተሰማሩ አርሶ አደሮችን ገቢ ማሻሻልና የምግብ ዋስትናቸውን በዘላቂነት ማረጋገጥ መሆኑን ተናግረዋል።
የፕሮግራሙ አጠቃላይ ዓላማ የነበረው አነስተኛ መስኖችን በመገንባትና አጎራባች ተፋሰሶችን በማልማት በገጠር በአነስተኛ ይዞታ ላይ የተሰማሩ አርሶ አደሮች፣ አባወራዎች እና እማወራዎች ገቢያቸውን በማሻሻል የምግብ ዋስትናቸውን በዘላቂነት ማረጋገጥ ነበር። ዋና ዋና ውጤቶች ስናይ 11 መስኖ አውታሮች ከ2226 ሄክታር በላይ ማልማት የሚችሉ፣ 108 በሶላር ማልማት የሚችሉ ፓምፖች፣ 41 በዲዝል የሚሰሩ ፓምፖች በማሰራጨት በአየር ንብረት ለውጥ ችግር ዝናብ ጠብቆ ስራ ያመርቱ የነበሩ የክልላችን አርሶ አደሮች በከፍተኛ ሁኔታ የማምረት አቅማቸውን በመጨመር ገቢያቸውን በማሻሻልና በአየር ንብረት ለውጥ ሊገጥማቸው የሚችለው የነበረው ችግር ማቃለል ተችሏል።
ተሳትፏዊ ግብርናና የአየር ንብረት ሽግግር ፕሮግራም በክልሉ በአምስት ዞኖች፣ አንድ ልዩ ወረዳና አምስት ወረዳዎች ለሚቀጥሉ 7 ዓመታት በርካታ የልማት ተግባራትን ያከናውናል ያሉት የፕሮግራሙ ስራ አስኪያጅ አቶ ምራ መሐመድ፣ በዚህም 10,000 አባወራዎችና እማወራዎች፣ ሴቶች፣ ወጣቶችና አካል ጉዳተኞች በጥቅሉ 50,000 የህብረተሰብ ክፍሎችን ተጠቃሚ የሚያደርጉ የተለያዩ ተግባራትን ያከናውናል ብለዋል።
ዛሬ የምናበስረው ፕሮግራም የተሳትፏዊ ግብርናና የአየር ንብረት ሽግግር ፕሮግራም ፓክት በአምስት ዞኖች እና በአንድ ልዩ ወረዳ እንደውም በአምስት ወረዳዎች ለሚቀጥለው 7 ዓመት ይከናወናል። የፕሮግራሙ ዋነኛ ዓላማ 10,000 አባወራዎች፣ ሴቶች፣ ወጣቶች፣ የአካል ጉዳት ያለባቸው ግን በግብርናው ልማት ላይ መስራት የሚችሉ የህብረተሰብ ክፍሎች በአጠቃላይ 50,000 ህዝብ ተጠቃሚ የሚያደርግ ፕሮግራም ነው።
የፕሮግራሙ ተጠቃሚ አርሶ አደሮች በሰጡት አስተያየት በተሳትፏዊ አነስተኛ መስኖ ልማት ፕሮግራም እገዛ በተለያዩ የግብርና ልማት ስራዎች ተሰማርተው በመስራት ተጠቃሚ መሆናቸውን ተናግረዋል።
ዛሬ ባለው ራሴ ቀበሌ ላይ ሞዴል ወደ መሆን ደረጃ ደርሻለሁ። ብዙ ውጤት አግኝቻለሁ። ይሄ ደግሞ ትልቅ እድል እንደሆነ ቆጥሬያለሁ። አፈር በመንካት ምንም የተጎዳው ነገር አለ። እንደውም አሁን መጋዘን ከከፈቱ ሰዎች ይልቅ ዛሬ ተመስገን አንተ ያለህበት ቦታ እኮ ያስቀኛል የሚሉ አሉ።
ፍራፍሬ ችግኝ 80,000 ብር አግኝቻለሁ። በአቮካዶና በፓፓያ ምርት ያገኘሁት 80,000 አግኝቻለሁ። ያም በመቀጠል አስፋፍተን መስራት አለብን ብለን በ2015 አስፍተን በመስራታችን ከባድ ለውጥ አምጥተናል።